ጤና ይስጥልን የኢትዮ ፈረስ ኒውስ ቤተሰቦች፣ ዛሬም በርካታ መረጃዎችን ይዘንላችሁ መጥተናል። አብረን እንቆይ። የአርቲስት ሀጫሉ ሁንዴሳ ገዳይ መግደሉን በድጋሚ አምኖ ራሴን እንዳጠፋ ይፈቀድልኝ ማለቱ ተነገረም። የሰብአዊ መብቱ ተሟጋች ታዋቂው ኦባንግ ሜቶም ኢትዮጵያም በጄኖሳይድ መመዝገብ አለባት በማለታቸው አሁን የማስፈራሪያ ዛቻ እየደረሰብኝ ነው ሲሉ ዛሬ ተናገሩ። በአንጋፋው ፖለቲከኛ አቦይ ስብሃት ላይ አወዛጋቢ ነገሮች እየተነገሩ ነው። ምንድነው ያጋጠማቸው? በዝርዝር እናየዋለን። በባህር ዳር የአጋዚ ወታደር በርካታም ወጣቶችን የጨፈጨፈበት ዕለት ታስቦ እየዋለ ነው። የማታሰቢያ ሐውልትም እንዲቆምላቸው ተደርጓል። በእግር መንገዳቸውም አሁን በኦሮሚያ ያለውን ሁኔታ አውግዘውታል። በአፋር ጎርፍ በርካታ ጉዳት እያደረሰ ነው። ይህንም መንግስት በሄሊኮፕተር የታገዘ የነፍስ አድን ስራ እየሰራ መሆኑን በተመለከተም ዝርዝር መረጃ ይዘንላችሁ መጥተናል። እስክንድር ነጋም የዋስትና መብት ተከለከለም። ታዋቂው የሰብአዊ መብት አሁን ደግሞ ፖለቲካ መስርቶም የፖለቲካ ፓርቲ አመራር የሆነው እስክንድር ነጋም ለምን ዋስትና ተከለከለ የሚለውን በዝርዝር እናያለን። የትምህርት ሚኒስቴር ከ10ኛና ከ12ኛ ክፍል ውጭ ያሉ ተማሪዎች ያለምንም ፈተና ክፍል ክፍል በመዘዋወራቸው ዙሪያ መግለጫ ሰጠም። ለሚነሱበት ጥያቄዎችም ምላሽ ሰጥቷል። እሱንንም በዝርዝር እናያለን። ፖሊስ ከሃይማኖት በዳዳ ገዳይ ጋር በተያያዘም ሌሎችን ተጠርጣሪዎቹን በቁጥጥር ስር መዋሉን ዛሬ ለፍርድ ቤት አስታወቀም። ስለ ሃይማኖት በዳዳም ባለፈው በብዛት ዘግበናል። ይህንም በዝርዝር እንመለከተዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ መደመር በሚለው መጽሐፋቸው ያገኙትን ገቢም ለጥሩ ነገር እንዲውል መስጠታቸው ነው የተናገረው። ይህም ከ11 ሚሊዮን በላይ የተሰበሰበ ብር ለምን እንደሰጡት በዝርዝር እናያለን። የአስራት ጋዜጠኞች ወደ ፍርድ ቤት ቀርበው ተጨማሪ ቀጠሮ መሰጠቱ ነው የተነገረው። በዋስትናም እንዳይፈቱ ተብለዋል ነው የተባለው። አንድ ታዋቂ ዶክተር ከኮሮና ቫይረስ ጋር ሲታገል እሱም በኮሮና ቫይረስ ራሱ ማጥፋቱ ተነገረም። ይህ ዶክተር ማን ነው? እንዴትስ ያዘው? የሚለውንም በዝርዝር እናያለን። በመጨረሻም በኢትዮጵያ በሐምሌ ወር የኮሮና ቫይረስ ስርጭት እየገፋ መምጣቱና ወደ አስቸጋሪ ሁኔታ እየተሸጋገረ ነው መባሉን በዝርዝር እንመለከታለን። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ መግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን በድጋሚ አመነም። በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃል አረጋገጠ። ተጠርጣሪው ይህን ተከትሎ የሰጡት ሰዎች ድርጊቱን መፈጸምህን በሚስጥር የማትይዝ ከሆነ በቤተሰቦቹ ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ችሎት አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦች በቂ ጥበቃ እንዲደረግላቸው እናም የኔም ጉዳይ በፍጥነት እልባት እንዲያገኝ በማለት ለፍርድ ቤቱ አመልክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጅ አልወለቀም፣ ክስ እስኪመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱ አቤቱታ አቅርቧል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦም ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮም መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል መሆኑን ለችሎቱ አስረድቷል። መርማሪ ፖሊስ በዛሬው ቀጠሮ ተጠርጣሪው የካቴናውን ጉዳይ ዳግም በማንሳቱም የአዲስ አበባ ፖሊስ ኮሚሽን የሚመለከተው የስራ ኃላፊ በቀጣይ ቀጠሮ ስለ ሁኔታው ያስረዳ ብሏል ችሎቱ። ፖሊስ ባለፈው የተሰጠው የጊዜ ቀጠሮ ያከናወነውን የምርመራ ስራ ያዳመጠው ፍርድ ቤቱ በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩ አካላትን በቁጥጥር ስር ለማዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከጠየቀው 14 ቀን ተጨማሪ የምርመራ ጊዜም ፍርድ ቤቱ 11 ቀን ፈቅዷል። ፍርድ ቤቱም ውጤቱን ለመጠባበቅም ለነሐሴ 12 ቀን 2012 ተለዋጭ ቀጠሮ መስጠቱን የተነገረው። ከሃይማኖት በዳዳ ግድያ ጋር በተያያዘም ፖሊስ ተጨማሪ ተጠርጣሪዎችን በፍርድ ቤት አቀረበ።
በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ ከነበረችው ሃይማኖት በዳዳ ግድያ ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን ተጨማሪ ተጠርጣሪዎችን ዛሬ ፍርድ ቤት አቀረበ። በዋና ወንጀል አድራጊ ተጠርጥሮ በቁጥጥር ስር ከዋለው ደግነት ወርቁ ከተባለው ግለሰብ ባሻገር ፖሊስ ከጥቁር አንበሳ ሆስፒታል 8 ግለሰቦችን በቁጥጥር ስር አውሎ ለፌዴራል የመጀመሪያው ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት አቅርቧል። ከስምንቱ ግለሰቦች አብዛኛዎቹ በሆስፒታሉ በጥበቃ ስራ ላይ የተሰማሩ ሲሆኑ ሌላኛው ደግሞ የሃይማኖት በዳዳ የትምህርት አማካሪ ወይም advisor የነበሩ ሰው መሆኑም ታውቋል። ዛሬ ችሎቱ ፊት የቀረቡት የሆስፒታሉ ጥበቃዎች የሃይማኖት በዳዳ ግድያ በተፈጸመበት ወቅት ሟቿ የነበረችበት ህንፃ አጥር ያልነበረው መሆኑን ለፍርድ ቤቱ ተናግረዋል። ተጠርጣሪዎቹም የዋስትና መብታቸው እንዲከበርላቸው ፍርድ ቤቱን ጠይቀዋል። ፖሊስ ግን ከሟች ጋር የተደረጉ የስልክ ልውውጦችን ለመመርመር እንዲሁም የጥበቃ ሰራተኞቹ ዋናው ወንጀል በመፈጸምበት የተጠረጠረው ግለሰብ ድምፅ አልባ የጦር መሳሪያ ይዞ ወደ ሆስፒታል ሲገባ ያደረጉት ቁጥጥር እንዴት እንደነበርና ተያያዥ ጉዳዮች ላይ ቀጣይ ምርመራ ለማካሄድ የ14 ቀን የጊዜ ቀጠሮ ጠይቋል። ፍርድ ቤቱ በቀጣይ ቀጠሮም እያንዳንዱ ተጠርጣሪ በወንጀሉ ላይ የነበራቸው ተሳትፎ ለይቶ እንዲያቀርብ ለፖሊስ የ7 ቀን የጊዜ ቀጠሮ ሰጥቷል። ባለፈው ግንቦት 17 ቀን 2012 ሕይወቷ ባለፈችው ሃይማኖት በዳዳ ግድያ ጋር በተያያዘ ደግነት ወርቁ የተባለ ግለሰብ በቁጥጥር ስር መዋሉም ታሁን በፊት ይታወቃል። አንጋፋውም የህወሓት መስራች አቦይ ስብሃት ነጋም በኮሮና ቫይረስ መያዛቸውን ዛሬ በርካታው ሚዲያዎች ሲዘግቡት ነበር። በማህበራዊ ሚዲያም በስፋት ተላልፏል። አቦይ ስብሃት ምሕረቱን ያወርድሎት፣ ኢትዮጵያ ትንሣኤ ሳያዩ እንዳይሞቱ የሚሉት ብዙዎች ነበሩ። ይሁን እንጂም ድምፀ ወያኔ ይህን ውሸትና የሐሰት ፕሮፓጋንዳ ነው ሲልም ያስተባበለ ሲሆን እስካሁን ግን እርግጠኛውን ማረጋገጥ አልተቻለም። ዶክተር ፍስሐዬ አለምሰገድ ተስፋ ሚካኤል ተባባሪ ፕሮፌሰር ናቸው። ዛሬም ማረፋቸው ተሰማም። በአክሱም ዩኒቨርሲቲ የህብረተሰብ ጤና ትምህርት ቤት በኤፒዲዮሎጂ ትምህርት ክፍል ባልደረባ የነበሩት ዶክተር ፍስሐዬ አለምሰገድ ተስፋ ሚካኤል ተባባሪ ፕሮፌሰር የኮሮና ቫይረስ ወረርሽኝ ለመከላከልና ለመቆጣጠር በሙያቸው ህብረተሰባቸውን በማገልገል ላይ እያሉ በኮሮና ቫይረስ በሽታ ታመው የሕክምና እርዳታ ቢደረግላቸው ከቆዩ በኋላ ነሐሴ 1 ቀን 2012 ከዚህ ዓለም በድንገት በሞት መለየታቸውን የተናገረው ዶክተር ፍስሐዬም በ1970 ዓ.ም በትግራይ ክልል አድዋ ወረዳ ልዩ ስሙ ይሃ በተባለ ቦታ ተወልደው ከአንደኛ ደረጃ እስከ ከፍተኛ የትምህርታቸውን በስኬት በመጨረስ በጠቅላላ ሕክምና በህብረተሰብ ጤና የኤፒዲሚዮሎጂ የማስተር ትምህርታቸውን አጠናቀዋል። ዶክተር ፍስሐየው አለምሰገድ በጅማ ዩኒቨርሲቲ የህብረተሰብ ጤና ኢንስቲትዩት በመምህርነት፣ በተመራማሪነትና በሙያ አማካሪነት ከ1994 ዓ.ም እስከ 2011 ዓ.ም ካገለገሉ በኋላ መስከረም 2012 ጀምሮ ወደ አክሱም ዩኒቨርሲቲ በመዛወር የዩኒቨርሲቲው የህብረተሰብ ጤና ትምህርት ክፍል ሲያገለግሉ ቆይተዋል። ዶክተር ፍስሐየው በእናቶችና ህጻናት ሕክምና፣ ተላላፊ ባልሆኑ በሽታዎች፣ በስነ ምግብ፣ በወባ፣ በኤችአይቪ ኤድስናም ሌሎች ተላላፊ በሽታዎች ጭምር በሌሎች የህብረተሰብ ጤና ዘርፍ ከ50 በላይ ችግር ፈቺ ጥናቶችን በታዋቂ ጆርናሊስቶች በማሳተም አዳዲስ እውቀቶችን በማፍለቅ ለዓለም አሻራቸውን ያሳረፉ ትልቅ ሰው ነበሩ። ዶክተር ፍስሐየው አለምሰገድ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር በአክሱም ዩኒቨርሲቲ የኮሮና ቫይረስ ፈጣን ግብረ መልስ ቡድን መሪ በመሆን ህዝባቸውን ከኮሮና ቫይረስ ለመታደግ ሌት ተቀን ሲሰሩ ቆይተው የትግራይ ብሔራዊ ክልላዊ መንግስት ጤና ቢሮ ባደረገላቸው ጥሪ በኮሮና ቫይረስ መረጃ ትንተናና ትንበያ ክፍል በመስራት ላይ እያሉ በኮሮና ቫይረስ ተይዘው ሕክምና ሲደረግላቸው ቆይተው ከዚህ ዓለም በሞት መለየታቸውን የተነገረው። አክሱም ዩኒቨርሲቲ ለቤተሰቦቻቸው፣ ለስራ ባልደረቦቻቸውና ለጓደኞቻቸው እንዲሁም ለመላው የዩኒቨርሲቲው ማህበረሰብ መጽናናትን ተመኝቷል። ዶክተር ፍስሐየው አለምሰገድ ፕሮፌሰር ነበሩ። ብዙ ለሀገራቸውም አበርክተዋል። የጤና ሚኒስቴርም እንዲሁ የተሰማውን ጥልቅ ሐዘን ለቤተሰቦቹ ገልጿል። እኛም ነፍሳቸውን ይማር፣ ለቤተሰቦቻቸውም መጽናናቱን ተመኘን።
በባህር ዳር የዛሬ 4 ዓመት በአጋዚ በግፍ ለተጨፈጨፉ የነሐሴ 1 የባህር ዳር ሰማዕታት ታስቦ የዋለ ሲሆን የመታሰቢያ ሐውልት መሰረት ድንጋይም በባህር ዳር ከተማ ተቀምጧል። የአማራ ሕዝብ ህወሓት ባቀረሸው የጥላቻ ዘመቻ ሰለባ ሆኖም እንደማይቀርና በጽንፈኞች የፈሰሰው የንጹሐን ደምም ደመከልብ እንደማይሆንም ሳይታለም የተፈታ ጉዳይ ነው ተብሏል። እዚህ ጋር በተያያዘም የባህር ዳር ወጣቶች በኦሮሚያ ክልል የተፈጸመውን የዘር ፍጅት በአሁኑ ሰዓት በአደባባይ ወጥተውም እያወገዙት እንደሚገኙ ነው የተነገረው። ይህ ብቻ ሳይሆን በተለይ በሀገራችን በተለያዩ ክፍላት አማራው ላይ እየደረሰ ያለውንን ግድያና መፈናቀል እንዲቆምም ወጣቶቹ ጠይቀዋል። ዛሬ 4 ዓመት በፊት ለተገደሉት ልጆችም የሰማዕታት ሐውልት እንዲቆም ሁሌ እንዘክራቸዋለን ማለታቸው ነው የተነገረው። የአቶ እስክንድር ነጋ የዋስትና ጥያቄን ፍርድ ቤት ውድቅ አደረገው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት የአቶ እስክንድር ነጋን የዋስትና ጥያቄ ውድቅ አደረገው። የፖሊስ ምርመራ ቡድን ፍርድ ቤቱ በሰጠው የምርመራ ጊዜም ያገኘውን የምርመራ ስራ ለፍርድ ቤቱ አብራርቶም ለቀሪ የምርመራ ስራዎችም የ14 ቀናት የጊዜ ቀጠሮ ጠይቋል። በምርመራ ቡድኑ አፈጻጸምና ቀጣይ ጥያቄ ዙሪያ የተጠርጣሪ ጠበቆችና የምርመራ ቡድኑ ያደረጉትን ክርክር የመረመረው ችሎቱ የፖሊስን የተጨማሪ ምርመራ ጊዜ ጥያቄም አልተቀበልኩትም ብሏል። ጠበቆችም አቶ እስክንድር ነጋ የዋስትና መብት እንዲጠበቅ የጠየቁ ሲሆን ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጓል። ምክንያቱ ደግሞ መርማሪ ቡድኑ አቶ እስክንድር የተጠረጠረው ወንጀል ሞት ያስከተለ በመሆኑ ጥፋተኛ ሆኖ ከተገኘ 15 ዓመት በላይ ሊያስቀጣው ስለሚችል ነው ብሏል። በሌላ በኩል ጠቅላይ አቃቤ ሕግም በአቶ እስክንድር ላይ የቀዳሚ ምርመራ ፋይል እንዲከፍት የወሰንኩ በመሆኑ ፍርድ ቤቱ ትዕዛዝ ይሰጠኝ በማለት አመልክቷል። በዚህም ችሎቱ በሰጠው ትዕዛዝ አቃቤ ሕግ ለቀዳሚ ምርመራ ችሎት የሚያቀርበው አቤቱታም እስከነ ምስክሮቹ ዝርዝር እንዲያቀርብም ትዕዛዝ በመስጠት ለነሐሴ 5 2012 አቃቤ ሕግ በሚያቀርበው አቤቱታም የጠበቆች የመቃወሚያ ካለም እሰማለሁ ብሏል። ይህም እስከሚሆን ድረስ ግን ተጠርጣሪው አቶ እስክንድር ነጋም በፖሊስ ማረፊያ ቤት እንዲቆዩ ነው የታዘዘው። ከአቃቤ ሕግ ባገኘነው መረጃ መሰረት ከአቶ እስክንድር ጋር ስንታየው ቸኮልና ቀለብ ስዩም የተባሉ ተጠርጣሪዎች በዚሁ የቀዳሚ ምርመራ ፋይል ውስጥ የሚካተቱ ይሆናል ነው የተባለው። በኦሮሚያ ክልልም በሰው ሕይወትና ንብረት ላይ የደረሰው ጉዳት ከሰውነት አብሮነትና ኢትዮጵያዊነት ይልቅ በሐሰተኛ ትርክትና በማንነት ጥላቻ ለበርካታ ዓመታት ሲሰራ የነበረው ሴራ ውጤት ነው አሉ አቶ ኦባንግ ሜቶም። በኦሮሚያ ክልል በቅርቡ በተፈጸመው ጥቃት በሰው ሕይወትና ንብረት ላይ የደረሰው ጉዳት በተቀነባበረ ሁኔታ የተፈጸመና ሊወገዝ የሚገባው የክፉ ድርጊት ነው ሲሉም የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ ተናግረዋል። ድርጊቱም ከሰውነት አብሮነትና ኢትዮጵያዊነት ይልቅ በሐሰተኛ ትርክትና በማንነት ጥላቻ ላይ ለበርካታ ዓመታት ሲሰራ የነበረ ስራ ውጤት ነውም ብለዋል። በኢትዮጵያዊነትና ሰብአዊነት ላይ የሚሰሩ ድርጅቶች በማቋቋም የሚንቀሳቀሱት የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶም ከሰሞኑ በዝዋይና ሻሸመኔ ተዘዋውረው ጉዳት የደረሰባቸውን ግለሰቦችም አነጋግረዋል። በጉብኝታቸው መልስም ከኢዜአ ጋር በነበራቸው ቆይታም ሰኔ 22 ሌሊት ጀምሮም በተፈጠረው ጥፋት የተጎዱ የ17 ግለሰቦችን ቃል መቀበላቸውንም ተናግረዋል። በተፈጠረው ድርጊት የደረሰው ጉዳት ልብ የሚነካም በኢትዮጵያ ታሪክ ይደረጋል ተብሎ የማይጠበቅ አሰቃቂ አገዳደል የተፈጸመበት አሳዛኝ ክስተት ነው ሲሉ ነው የገለጹት። የጉብኝታቸው ዓላማም ለሰብአዊ መብት ድርጅቶች መሬት ላይ ያለም ትክክለኛ መረጃ ለማግኘት ብሎም ተጎጂዎች ድጋፍ እንዲያገኙ ለማድረግ እንደነበር አስታውሰው ድርጊቱም በተራ ግርግር የተፈጸመ እንዳልሆነም ማረጋገጣቸውን ገልጸዋል። ከዛ ይልቅ በአርቲስት ሃጫሉ ሰበብ ሆን ተብሎም በተደራጀ አካል ስም ዝርዝር የወጣላቸው ሰዎች እየተመረጡ ግድያ እንደተፈጸመ ቤት ንብረታቸው ጎረቤት በተለየ ተመርጠው እንዲወድም መደረጉን ነው የተናገሩት። በተለይም ነፍጠኛ በሚል ቃል የተለዩ የማህበረሰብ ክፍሎች ላይ ያነጣጠረ መሆኑን እንዳረጋገጡ ነው የተናገሩት። ድርጊቱም የትናንትም ውጤት ነው ነው ያሉትኝ አቶም ኦባንግ ሜቶም ትናንት ኢትዮጵያዊነት፣ አብሮነት፣ አንድነት ላይ ሳይሆን ነፍጠኛ በሚል በአንድ ህዝብ ላይ ያነጣጠረም ዘር ተኮር ጥላቻ ስራዎች ሲሰሩ እንደነበርም አስታውሰዋል።
በተለይም ህወሓት የሐሰት ታሪክ በመፍጠር ሰዎች ከሰውነት ወጥተው ማንነታቸው ብሔር ብቻ እንዲሆን መደረጉ፣ እኔና እነሱም በሚል ክልል በመፍጠር እርስ በርስ የጥላቻ ስራዎችን በመስራት ነው ሲሉም ላብነት አነስተዋል። የተዘራም የኢትዮጵያዊነት፣ የህብረት፣ እኩልነት፣ ሰላም፣ መከባበር ሳይሆን ዘረኝነት፣ ጥላቻ፣ ቂም በቀልና የሐሰት ትርክት እንደሆነም ገልጸዋል። የተዘራው መጥፎ ዘርም መጥፎ ፍሬ አፍርቷልም ብለዋል። በተለያየ ጊዜያት የተፈጠሩ አሰቃቂ ጥቃቶች በማስታወስ ሰዎች በሰውነታቸው እንዲረሱ፣ በትምህርት ስርዓቱም ጥላቻ ያነገቡ፣ የሀገር ፍቅር የማያውቁ፣ ንቃተ ህሊና የሌላቸው ወጣቶች በማፍራት ለጥፋት መጠቀሚያ መሳሪያ ተደርገዋል ሲሉም ነው ያብራሩት። መንግስት በተለያዩ አካባቢዎች ከተከሰቱ ድርጊቶች ትምህርት ሊወስድ እንደሚገባም መክረዋል። ማንነትን መሰረት ያደረጉ ጥቃቶች ግጭት በሚል ሳይታለፉም በጉዳዩ ላይ በግልጽ በመነጋገርም ጥፋተኞችን ተጠያቂ ማድረግ ይገባልም ነው ያሉት። ለሰው ልጅ ብሔር አልወግንምም የሚሉት አቶ ኦባንግ ሜቶም ሰዎች በታዋቂነት ብቻ ሳይሆን በሰውነታቸው ሊከበሩ፣ ሲሞቱም እኩል እንዲታዘንና ክብር እንዲሰጥ መላው ኢትዮጵያዊም ድርጊቱን በጋራ እንዲያወግዝም አሳስበዋል። መንግስት በሺዎች የሚቆጠሩ ተጠርጣሪዎች መያዙን ቢገልጽም ጥፋቱ ተራ ግጭት በማለት እና በማመን እንዴት እንደተፈጸመም ግልጽ መረጃ መስጠትም አልተቻለም ነው ያሉት። ይህ ካልሆነም ፍትህ ሊሰፍንም ሆነ የተጎጂዎች ሕሊናም ቁስል ሊሽር አይችልምም ብለዋል። ወደፊት ሌላ ተመሳሳይ ድርጊት ላለመፈጸሙ ዋስትና የለም ሲሉም በአጽንኦት ተናግረዋል። ድርጊቱም መላውን የኦሮሞ ሕዝብና የእስልምና እምነት ተከታዮችን እንደማይወክል ገልጸው በጥፋት ወቅት ስም ዝርዝር ወጥቶም ሲፈለጉ የነበሩ ተጠቂዎችን ሕይወት እየደበቁ ያተረፉ ጎረቤቶችም እንደነበሩ ማረጋገጣቸውን ተናግረዋል። የጥላቻው ምንጭ ከታችኛው ሕዝብ ሳይሆን ስልጣን ላይ ለመውጣት በሚፈልጉ ፖለቲከኞች፣ ብሔርተኞች፣ የጥላቻ ሰለባዎችና ጽንፈኛ ቡድኖች የሚተፉት መርዝ ሲሆን እንደሆነ አብራርተዋል። ሰው ከመሆን ውጭ ሌላ አማራጭ እንደሌለ የሚገልጹት አቶ ኦባንግ ሜቶ በየትኛውም ቦታ ማንነትን መሰረት ያደረገ ጥቃት ሁሉም ኢትዮጵያዊ ሊያወግዘው እንደሚገባ አብራርተዋል። መንግስት የችግሩን ምንጭ ከስሩ በመረዳት ህገ መንግስት ከማሻሻል ጀምሮ በዘር ላይ የተመሰረተ ፖለቲካን ማከም፣ ተደራጅተው ሰዎችን የገደሉ አካላትም በገለልተኛ አካል ተጣርቶ ተጠያቂ ማድረግ ይገባል ሲሉም ነው ያሳሰቡት። ለአንድ ህዝብ ተለይተው የሚሰጡ ነፍጠኛ የመሳሰሉ ቃላትም ሰዎችን ከሰውነታቸው የሚነጥሉና ለጥቃት የሚጋለጡ በመሆናቸው በግልጽ ሊወገዱ እንደሚገባም ነው አቶ ኦባንግ ሜቶም የተናገሩት። ለኢዜአ ዛሬም ይህ በእንዲህ እንዳለም ኦባንግ ሜቶም የጥቃት ዛቻ እየተሰነዘረባቸው መሆኑ ተሰማም። 16 ዓመት ሙሉ ሙቼ ለሰብአዊነት እየሰራሁ ነው፣ አልፈራም፣ የተጀመረው ስራም ይቀጥላል አሉ አቶ ኦባንግ ሜቶም። ዛቻ አለ፣ ማስፈራራት አለ። እኔ ግን ላለፉት 16 ዓመት ለራሴ ሙቼ ለሰው ልጆች መብት ስሟገት ነው ያሳለፍኩት። እናም ዛሬ ብሞት አዲስ ነገር የለውም። ከህሊናዬ ጋር መክሬ ከዛሬ 16 ዓመት በፊት የገባሁት ቃል አለም። ያ ቃል ዛሬም በልቤ ነው። የብሔር አክቲቪስት መሆን አልችልም፣ ቃል ኪዳኔም አይደለም ሲሉም አቶ ኦባንግ ሜቶም ለዛጎል ዛሬ አስታወቁ። የአዲሲቷ ኢትዮጵያ የጋራ ንቅናቄ ዋና ዳይሬክተር ይህን ያስታወቁት እየተሰነዘረባቸው ያለው ዛቻ አስመልክቶ ነው። አሁን ኢትዮጵያን በተባበሩት መንግስታት የጄኖሳይድ ፍኖተ ካርታ እንድትቀመጥ የሚያስችል ስራ መጀመራቸውንም ማስታወቃቸውን ተከትሎ ስጋት የገባቸው ማስፈራራታቸውን መተናኮላቸውንም አልሸሸጉም። ግን ይህን ፈርተው የጀመሩት እንቅስቃሴም ወደ ኋላ እንደማይሉ አስረግጠው ተናግረዋል። ቃል ብቻ አይደለም ሲሉም ኦባንግ ይፋ እንዳስታወቁት አሁን የጀመሩት ስራም በቅርቡ ምላሽ ይታያልኝ። ቃል ብቻ አይደለም፣ ማንም እንደማያውቀው ላለፉት 16 ዓመት ከዩኤስ አሜሪካ ኮንግረስ አባላትና የሚመለከታቸው ተቋማት፣ Genocide Forum፣ ከአውሮፓ ህብረት፣ ከሰብአዊ መብት ተሟጋች ተቋማት፣ ከዓለም አቀፍ የወንጀለኞች ፍርድ ቤት፣ በተመሳሳይ ከሚሰሩም ከአፍሪካውያን ፍርድ ቤት ስሰራም ኑሬያለሁ። አሁንም ከእነዚህ አካላት ጋር በስፋት እየሰራሁ ነው ሲሉም እሳቸው ህይወታቸው ቢያልፍ እንኳን ስራው እንደማይቆም ነው የገለጹት። ኢትዮጵያም በተመድ የጄኖሳይድ ፍኖተ ካርታ እንድሰፍር እየተሰራ ነው። ጄኖሳይድ አልተካሄደም ማለት ከሰውነት ደረጃ መውረድም ነው ነው ያሉት።
የዛሬ 16 ዓመት 424 አኝዋኮች በማንነታቸው ተመርጠው ሲጨፈጨፉ 317ቱን ያህል እንደሚያውቋቸው አቶ ኦባንግ ሜቶም በሐዘን ያስታውሳሉ። ሐዘኑም እጅግ ልብ እንደሚሰብር ይናገራሉ። አስተማሪዎቻቸው፣ አጎቶቻቸው፣ ወንድሞቻቸው፣ ሚስት፣ ባልደረቦቻቸው፣ አብሮ አደጎቻቸውና የአካባቢው ሰዎች መጨፍጨፋቸውን ሲያስታውሱ እንደ ሰው የሁሉም ስም ዝርዝር እጃቸው በመግባቱ ዝርዝሩን እያዩ የተጨፈጨፉትን ንጹሐን ሲቆጥሩ የተሰማቸውን ሐዘን እንደ ቃል እንዲገቡ አስገደዳቸው። ይሄም አሁን እየሰሩት ያሉ ስራ እንደሆኑ ተናግረዋል። አንድ የሰው ልጅ በተመሳሳይ እኔ እንዳገኘሁት በማንነታቸው የተጨፈጨፉ ሰዎችን ማንነት የሚያሳይ ዝርዝር እንዳይደርሰው ለማድረግ ለዘር ሳይሆን ለሰው ልጆች ሁሉ የሰብአዊ መብት መከበር ለመታገል ወሰንኩ። ዛሬም እዛው ቃሌ ላይ ነኝ ሲሉም የሚያስረዱት የኢጋን ዋና ዳይሬክተር በዚህ መሀል ላይ ቆሜም የምሰራው ስራ ማንንም ለማስቀየም ሳይሆን ለእውነት ስል እንደሆነም እንዲታወቅ ሲሉም መልእክት አስተላልፈዋል። በሐሰትና በመሸፋፈን ላይ ተመስርቶ መኖር ሕሊና አለን ለሚሉ ሰዎች ልጆች የቁም ሞት እንደሆነም በዚህ አይነት አስተሳሰብ መጓዝም የሚፈቅድ ሕሊና ተሸክሞ መኖር በቁም ከመሞት ስለማይሻል የሆነው ሁሉ ግልጽ በማድረግ ወደ ዘላቂ መፍትሄ ማምራቱ አማራጭ የሌለው ብቸኛ መንገድ መሆኑን ኦባንግ አመልክተዋል። ከዘር ሀሳቤ መውጣትም እንደሚያስፈልግ ነው ያሳሰቡትኝ። በቅርቡም በሶማሌ ክልል አብዲ ኢሌና አለቆቹ የሰሩት ዘግናኝ ግፍና መረጃ የተደበቀበትን ወንጀል የጋሞ ተወላጆች ጋሞ ስለሆኑ ብቻ መገደላቸውን በመዠንገር፣ በበደኖ ወዘተ የተፈጸመውን ወደ ኋላ የተመልሰው በማስታወስ በተለያዩ ቦታዎች የተፈጸሙት ዘር ላይ መሰረት ያደረጉ እልቂቶችን ነቅሶም ፍትህ እንዲወርድ በፍትህ አካሄዱ ላይ ዓለም አቀፍ ተቋማት እንዲሳተፉ መጠየቅ ማንንም ሰው ልጅ ሆነም ሁሉ ቅር ሊያሰኝ እንደማይገባም አቶ ኦባንግ ሜቶ ተናግረዋል። እውነታው ይህ ሆኖ ሳለም ለምን ፍትህ በዓለም አቀፍ ደረጃ እንዲጠየቅ ይሰራል በሚል ማስፈራራትና ዛቻ መሰራጨቱም እጅግ አስገራሚና ከባህላችን ያፈነገጠ ከመሆኑም በላይ የፍትህ ጸር ሆኖ የመሰለፍ ያህል በመሆኑ ሀሳቡንም ኮንነውታል። አልፈራም፣ የሚያስጨንቀኝም ኃይል የለም። ለሰው ልጆች ተሰብአዊ መብት መከበርም እንድምታ ጋር ሕሊናን የሚያስደስትም ነገር የለም ያሉት ኦባንግ ይህንን በማድረጌ ለሚመጣ ሁሉ ማናቸውንም አይነት መስዋዕትነት ለመክፈል ዝግጁ ነኝ ነው ያሉት። እየኖርኩም ሙቼ ስለኖርኩኝ አሁንም በዚሁ አቋሜ ነኝ፣ ብሞት ምንም አይመስለኝም አሉ። በቅርቡ ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከሰላም ሚኒስትሯ ጋር በነበራቸው ውይይት ጥበቃ ሊደረግላቸው እንደሚገባ ተነግሯቸው እንደነበር ያስታወቁት ኦባንግ እስካሁኗ ሰዓት ድረስ እንዳሻኝ ብቻዬን ነው ስንቀሳቀስ የነበርኩት። ወደ ክልላችን ትመጣ እንደሆን ዋ የሚለው ዛቻና ዓለም በፍትህ ስርዓቱ እንዲገባ መጠየቅ ይፋ ከሆነ በኋላ ዛቻው ማየሉ መንግስት ካመነበት ጥበቃ እንዲደረግላቸው የቀረበውን ሀሳብ አጢነው ከዛ በላይ ግን በኢትዮጵያ ሕዝብ ላይ ያላቸው እምነትና ድጋፍ ነፃነት እንዲሰማቸው ማድረጉን አብራርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጽሐፍ ሽያጭ የተሰበሰበውን ከ110 ሚሊዮን ብር በላይ ገቢ ለትምህርት ቤት ማሰሪያ እንዲውል አበረከቱ። ጠቅላይ ሚኒስትር አብይ አህመድ ከመደመር መጽሐፍ ሽያጭ የተሰበሰበውን ከ110 ሚሊዮን ብር በላይ ገቢ ለትምህርት ቤት ማሰሪያ ይሆን ዘንድ ለቀዳማዊት እመቤት ጽሕፈት ቤት አስረክበዋል። ጠቅላይ ሚኒስትሩ የመደመር መጽሐፍ ገቢ በመላው ሀገሪቱ ለትምህርት ቤቶች ማሰሪያ እንደሚውልም ቃል በገቡት መሰረት ነው እስካሁን ከመጽሐፉ ሽያጭ የተሰበሰበውን ከ110 ሚሊዮን ብር በላይ ገቢ ለቀዳማዊት እመቤት ጽሕፈት ቤት ዛሬ ያስረከቡት። በየክልሎቹ መደመር መጽሐፍ ተሽጦ የተሰበሰበው ገንዘብ ተመልሶ ለየክልሎቹ ትምህርት ቤት ግንባታ የሚውል እንደሆነም ተገልጿል። ጠቅላይ ሚኒስትሩም የመደመር መጽሔት የኢትዮጵያን መዋቅራዊም ሆነ ሰው ሰራሽ ሳንካዎች በመፍታት ሀገሪቱን ወደ ብልጽግና ለመውሰድ ያለመ መሆኑን በሀገሪቱ ያለውን የትምህርት ቤቶች ችግር ለመፍታትም አስተዋጽኦ በማድረጋቸው የተሰማቸውን ደስታ ገልጸዋል። የተገኘው ገንዘብ የቀዳማዊ እመቤት ጽሕፈት ቤት ቀደም ሲል በሁሉም ክልሎች ከእርዳታ ሰጪ አካላት ጋር በመተባበር እያስገነባቸው ካሉት 20 ትምህርት ቤቶች ላይ ተጨማሪ ትምህርት ቤቶችን ለማስገንባት እንደሚያስችለው ነው የገለጸው። በአፋር ክልል በደረሰ የጎርፍ አደጋ በርካታ ቤትና ንብረት መውደሙ ተሰማ። ብዙ ሰዎችን እስካሁን ከ50 ሺህ በላይ ሰዎችም መውጫ አጥተው እንደተቸገሩ እየተነገረ ነው። የኢትዮጵያ መንግስትም በሄሊኮፕተር የታገዘም የሞት አድን ስራ እየሰራ እንደሆነ ተናግሯል። ምንም እንኳን ሄሊኮፕተሯ የምትወስደው ሰው ከ15 ሰው አይበልጥም ቢባልም በተደጋጋሚ እየተመላለሰች በችግር ውስጥ ያሉ ሰዎችን ለመታደግ ጥረት እያደረገች እንደሆነ ተነግሯል። ምናልባት መንግስት ተጨማሪ ሄሊኮፕተርም ይጨምራል የሚባል ተስፋ እንዳላቸው ነው የተናገሩት። ከስምንተኛና 12ኛ ውጭ ላሉ ተማሪዎች የነጻ ዝውውር መደረጉም ትምህርት ጥራት ላይ የሚፈጥረው ችግር እንደማይኖርም የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር ከስምንተኛና 12ኛ ክፍል ውጭ ያሉ ተማሪዎች ወደ ቀጣዩ ክፍል ለፈተና እንዲዛወሩ መወሰኑን ተከትሎ የትምህርት ጥራት ላይ ጥያቄዎች እየተነሱ መሆኑን የትምህርት ሚኒስቴር ገልጿል። የትምህርት ሚኒስተሩ ጌታሁን መኩሪያ ዶክተር ኢንጂነር የነጻነት ዝውውር መደረጉም ተማሪዎች ላይ የሚፈጥረው ጫና መንግስት እንዲሸከም በማድረግ ከትምህርት ውጭ የቆዩ ተማሪዎች ወደ ትምህርት ቤት እንዲመለሱ ለማድረግ ታስቦ መሆኑንም ገልጸዋል። አሁን ባለው ስርዓት ትምህርት የትምህርት ጥራትን ማረጋገጥ አንችልም ያሉትኝ ሚኒስተሩ 2014 ላይ ወደ ተግባር የሚገባ ስርዓተ ትምህርት የተዘጋጀ መሆኑንም ጠቁመዋል። የትምህርት ጥራት ችግርን በዘላቂነት የሚፈታው ይህ ስርዓተ ትምህርት እንጂ ፈተና በመፈተንና ባለመፈተን የሚረጋገጥ የትምህርት ጥራት አይኖርም ነው ያሉት ሚኒስተሩ። የትምህርት ሚኒስቴር የነፃ ዝውውር ውሳኔን ሲወስን የተለያዩ ሀገራትን ተሞክሮ በመውሰድና በተለያዩ ምክንያቶች ነው ምን ያሉት። የኮቪድ-19ን ወረርሽኝ ተከትሎም ተማሪዎች ከትምህርት ገበታ ውጭ ስለቆዩም በዚህም ጊዜ እንዳይቀሩም ለማድረግ ታስቦም ጭምር መሆኑንም መግለጻቸውን ከሚኒስቴር መስሪያ ቤቱም ያገኘነው መረጃ ያመለክታል። በኢትዮጵያም በኮቪድ-19 የተያዙ ሰዎች ቁጥር ከ21 ሺህ መድረሱ ተሰማም። ባለፉትም 24 ሰዓት በተደረገም 9203 የላብራቶሪ ምርመራ የ525 ሰዎች በቫይረሱ መያዛቸው ሲረጋገጥ የ15 ሰዎች ሕይወትም አልፏል ነው የተባለው። በተጨማሪም በትናንትናው ዕለት 388 ሰዎች አገግመዋል ተብሏል። በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥርም ወደ 21,452 የደረሰ ሲሆን የሟቾች ቁጥር ደግሞ ወደ 380 ከፍ ብሏል። በበሽታው ያገገሙ ሰዎች እስካሁን ወደ 9415 ደርሷል። ትናንት ለጋዜጠኞች መግለጫ የሰጡት የጤና ሚኒስትሯ ወይዘሮ ዶክተር ሊያ ታደሰ አሁን በተለይ ሐምሌ ወር ለኢትዮጵያ የከፋ ወቅት ሆኗል ነው ያሉት። እስካሁን ካሉት ጊዜ በተለይም ሐምሌ ወር ላይ ከፍተኛ ጉዳት መድረሱ ነው የተነገረው። ይህም የሚያመላክተው በተለይ በሀገራችን አሁን ጥንቃቄ ማድረግ ካልተቻለም ከዚህም የባሰ ጉዳት ሊያስከትል ይችላል ብለዋል። ይህም አዳጋች የሆነ ስለመጣም ለመከላከል ህብረተሰቡ ራሱን ጥንቃቄ እንዲያደርግም ጠይቀዋል። በተለይ በኦሮሚያ የነበረው ግርጋር ጋርም ተያይዞም ቫይረሱ በስፋት መስፋፋቱንና ብዙ ቦታዎችን እያዳረሰ እንደሆነም ተናግረዋል። ይህም ሌላ ጉዳት ነው ብለዋል ሚኒስተሯ። አሁን አጠቃላይ በሀገራችን ውስጥ ያለው መዘናጋት ከዚህም በላይ ዋጋ እንዳያስከፍለን እፈራለሁ ነው ያሉት። ስለዚህም ህብረተሰቡ በመረባረብ ይህን ወቅት ልንሻገረው ይገባል ሲሉም የጤና ሚኒስተሯ ተማጽኖ አድርገዋል። ክቡራን የኢትዮ ፈረስት ኒውስ ቤተሰቦች ለዛሬም እነዚህንም ይዘንላችሁ መጥተናል። ሁላችንም በያለንበት ሰላም እንሁን። ራሳችንም በተለይ እዚህ ካስከፊው በሽታም እንድንጠብቅ አደራ እንላለን። የኢትዮ ፈረስ ኒውስ ቤተሰብ ይሁኑ። Like፣ share፣ comment ያድርጉ። Subscribe በማድረግ የኢትዮ ፈረስ ኒውስ ቤተሰብ ይሁኑ። በሌላ ዜና እስከምንገናኝ ሰላም ቆዩልን።